ከዚህ ሁሉ ጊዜ በኋላ ምን ማድረግ እችላለሁ? እስቲ እንደዚህ አድርጊ በል፣ እስቲ የሆነ ነገር አድርጊ በል፣ እስቲ ምን ላድርግ? እስቲ ሳምንዬ ታውቂያለሽ እንዴት እንደጨነቀኝ። አንቺ በእኔ ቦታ ብትሆኚ ምን ልትይ ትችያለሽ?
ቀስ ብላችሁ እንደዚህ ሳይሆን በትክክል ብታወሩ ይሻላል።
ትንሽ ትንሽ ተረዳኝ እባክህ፣ ትንሽ እንኳን እወቅልኝ።
እኔ ሁሌም እረዳሻለሁ። እኔ ጣፋጭ ሁሌም እኮ ነው የምረዳሽ።
በቃ ሁሌም ቢሆን ማወቅ ያለብህ ምን ያህል እንደምወድ ነው። ምን ያህል እንደምወድ በጭራሽ ከሀሳቤ አትወጣም።
የህይወት ጎዳና
ይቅርታ።
በዛበት ፈተና፣ የህይወት ጎዳና በዛበት ፈተና፣ ከመጸጸት ማዘን በቀር ከዚህ ሌላ ምን
ይቅርታ።
በቃ እኔ ጋር ነኝ። ያሹ ነው እሱ በቃ።
የማይሆን ነገር
እሺ በይ።
ማለት ኖሮ ምን አይነት ሰው ነህ ግን? ለምንድን ነው ራስ ወዳድ የምትሆነው?
እኔ ራስ ወዳድ አለሁ።
ቤተሰብ እንዴት ነው ቆይ እሺ ተወው፣ ቤተሰብ ማሳዘን የሚለውን ተውና እነሱ ቤተሰብ ያልመረቅ አፍቅራለሁ።
ምን ያደረግሽ ነው?
ይህ ነገር ለእኔ አይገባም፣ አያስፈልግም።
ምንድን ነው እያደረገች ያለችው?
ይህም ባየው ቁጥር ነው።
ይሄ እኮ ከእኔ ካላችሁ እኮ ይሄ እኮ ለእኔ ባዶ እኮ ነው። ምንም እኮ ነው።
ሰላም ሰላም፣ ውድ የኢትዮ መዝናኛ ቤተሰቦች ያላችሁበት ሰላም፣ ፍቅር፣ ጤና እንላለን። ያው ሰሞኑ እየተፈጠረ ያለውን ነገር ታውቁታላችሁ። በተቻለ መጠን ያለውን ነገር እየተከታተልኩኝ ለእናንተ እያደረስኩ ነው የምገኘው። እንግዲህ ያው በባለፈውም እንዳያችሁት አጎቷ ጋር መሄድ አለብን ብላችሁ ነበርና አጎትየው ጋር ሄደን ያለውን ነገር ብዙ ነገር አውርተናል። አጎትየውም ያው ከቤተሰብ ጋር መማከር አለብኝ፣ ያለውን ነገር አይቼ አሳውቃችኋለሁ ብሏል። ምንድነው ደግሞ እዚህ ጋር የአጎትየው ብቻ ፈቃደኝነት አይወስነውም። እሷ ጋር ምንድነው እየተፈጠረ ያለው? የእውነት ከሆነ ደግሞ እሱና እሷ ተገናኝተው ተቀምጠው አብሮ ማውራት አለባቸው። ምንድነው የተፈጠረው፣ ምንድነው የሆነው የሚለውን ነገር ያው ተነጋግረው ነው መፍታት ያለባቸው በሚለው ዛሬ እንግዲህ ያው ቀጥረናታል። ትንሽ አስቀድመን የመጣ ነው፣ እስካሁን አልደረሱም። ግን ምንድን ነው እዚህ ጋር ተመልካቾች እንድታውቁት የምፈልገው ነገር 4 ዓመት ማለት በጣም ከባድ ጊዜ ነው እና ብዙ የተደበቁ ነገሮች፣ የተለያዩ ነገሮች አሉ። እንደዚህ አይነት ነገሮችን ደግሞ እንደዚህ ሁለት especially የፍቅረኛሞች ነገር ሲሆን ተቀምጠው ነው ያለባቸው ነገር ማውራት ያለባቸው። እንደዚህ በመተፋፈር shape በመያያዝ በተለያየ ነገር እንደዚህ የሚደበቁ ነገሮች በኋላ ላይ ችግር እየፈጠሩ ነው የሚመጡት። አንድ ላይ ራሱ እንኳን ቢሆኑ የተደበቁ ነገሮች ካሉ ወደፊት እዚህ ፍቅር ላይ የተለያየ ነገር ነው የሚያመጣው። እና እንግዲህ እስቲ በተቻለ መጠን ዛሬ ዋናው ዓላማዬ ምንድን ነው? ምንድን ነው የተደበቀው? 4 ዓመት ውስጥ ምን ተፈጥሯል? ምንድን ነው እየሆነ ያለው የሚለውን ነገር ያው ለወንድሜም ያለውን ነገር ለመፍታት ነው የመጣ ነው። ያው ሮቤል እንደምታውቁት በቃ ሰሞኑን በየጊዜው አዲስ ነገር እየተፈጠረ በጣም እየተጎዳ ነው ያለው። ምንም በማያውቀው ነገር ውስጥ ብዙ ነገር እየተሰቃየ ነው ያለው። አንዴ ያስኩት ሲል ሌላ ነገር ይፈጠራል። ያ ነገርን ደግሞ ፈታሁት ሲል እንደዚህ አይነት ነገር ውስጥ እየገባ ነው። እና እስቲ ሮባ ምንድን ነው ዛሬ አንተ ላይ ወስነህ የመጣኸው ለምንድን ነው?
አይ በቃ ዛሬ እንዳናገራት ስለ ትናንትናም ባለፈውም የተፈጠረው ከአጎቷ ጋር ትንሽ የሚደብር ነገር ነበርና ያው ለእኔ ነው የሚደብረው። በእነሱ በእሳቸው ልክ ናቸው፣ አባት ናቸው፣ ልጃቸው ነች። የልጃቸው ህይወት ለማሳካት ነው እንደዚህ እየጣሩ ያሉት። ልክ ናቸው። ሁሉም በራሱ ልክ ነው። እኔም በራሴ ልክ ነኝ፣ አጎቷም በራሷ ልክ ነው፣ ብሌኔም በራሷ ልክ ነች። የሆነ በዚህ ሰውን እኮ ለመረዳት በጣም ከባድ ነው። እኔ የራስን ስሜት ነው አንዳንዴ የምታራምደው። ያን ደግሞ ስሜት ነው፣ ምንም ልታደርገው አትችልም። ምክንያቱም እንዴት እንደሆነ መግለጽም አትችልም። በቃ አንድ ሰው እንደረዳ ብትል በራስ ስሜት ብቻ ነው የምትጓዘው ሁሌም ማለት ነው። ይሆናል በቃ ሰው የማይረዳ አይነት ስሜት አለ፣ ለሰው የማገልጸው ስሜት። አሁን የኔ ነገር የኔ ነው። በእርግጥ እኮ ብሌኔ ከኔ ጋር ላለመሆን ፈልጋ እንዳልሆነ አውቃለሁ። በእርግጠኝ ታውቀዋለሁ። በጣም እንደምታፈቅረኝም አውቃለሁ። ግን አሁን አንተ በእኔ ቦታ ብትሆን የምታስበው እንደኔ ነው። በቃ እንዳልጠላችኝ እንደማፈልገኝ ምናምን አለ ማስበው እኔ። የሆነ ነገር አለ፣ በቃ የሆነ የጨነቃት ነገር አለ። የሆነ ነገር ተጭና ነው በቃ ስለ የሆነ አንዳንዴም እኮ የሆነ ሰው ቃል ገብቶ ያንን ቃል ለማፍረስ የሚከብደው ሰው አለ።
ምንድን ነው፣ ቃል ከሚጠፋ የወለዱት ይጥፋ ይባል የለ? እና ቃል ከባድ ሆኖባት ይሆናል ብዬ ነው የማስበው። አንዳንዴም ቃል በቃል ይሻራል። ምክንያቱም ፍቅር ምንም ይሽራል። ስለ ለፍቅር መስዋዕትነት መክፈል በጣም ጥሩ ነው። ስለ ጥሩ ነው ስልህ ፍቅርን ያደራጃል። የእውነት ፍቅር ደግሞ ከሆነ መስዋዕትነት ትከፍልለታለህ። በእርግጠኝነት እሷ ለእኔ ብዙ መስዋዕትነት ከፍላለች። እኔ ብቻ አይደለም የከፈልኩላት። እና አሁን ያለውን ነገር እንድትነግረኝ እፈልጋለሁ። እኔም የዛ ሰዓት አጥፍቻለሁ መሰለኝ ካልተሳሳትኩኝ፣ ውድ ቤተሰቦቻችን። በቃ ያው ፍቅር ብዙ አመት ስለነበረ ካገኘኋት ቀጥታ በቃ ደስታዬን መቆጣጠር አቅቶኝ ነው ወደ ደስታዋ ያዘነበልኩት። ያሳለፈችውን ሁኔታ ያልጠየቅኳት ምናምን የራሴም ጥፋት አለበት። አንድ ሙሉ ለሙሉ የእሷ ጥፋት አይደለም። በእውነታውን ስናወራ ጥፋትም አለብኝ እኔ። ቀጥታ በቃ ወደ continue ካቆምንበት ነው የቀጠልነው። ያ ነገር ደግሞ ያው ውስጥ ያለው ስሜት ነው። እሷ ጋርም እንደዛ ሆኖባት ነው የዛ ሰዓት ያልነገረችኝ ወይ ደግሞ በተገናኘንበት ሰዓት ያልነገረችኝ፣ ውስጧ በቃ ያልተቋጨ ፍቅር ስለነበር ከዛ ነው ስለጀመርነው ነው ያልነገረችኝ ብዬ ነው የማስበው እንጂ ክፋት አስባ ወይ ደግሞ ጠልታኝ ለእኔ ፍቅር ሳይኖራት ቀርቶ አይደለም። በእርግጠኝነት ልንገር፣ ከኔ ሌላ ስለ ሰው እንደዚህ ብለህ ማውራት አትችልም። ግን እኔ ውስጥ የሚነግረኝ፣ ውስጥ የሚሰማኝ ነገር ከልቧ እንደምታፈቅረኝ ነው። እኔ እንደማፈቅራት ታፈቅረኛለች። ግን የሆነ ነገር ይዟታል። ሴት ልጅ ነች። ለሴት ልጅ ደግሞ ከባድ ነው አውቃለሁ። ያለውን ነገር ደግሞ መታት እንድናወራ ነው የምፈልገው በቃ።
ስለዚህ ያለውን ነገር ዛሬ በግልጽ
በግልጽ ሁሉም ነገር እናወራለን። በቃ አዎ፣ የሚቋጨውን ነገር እንኳን ያለውን ነገር ሁሉም ነገር እናወራለን።
በጣም ጥሩ።
የታጨው ሰውዬ ማን እንደሆነ ምንድን በቃ ያሳለፈችውን ነገር መስማት እፈልጋለሁ። እኔ ውስጤ ራሴን ለምን በጥያቄ አጨናንቃለሁ? እውነታውን ከእሷ መስማት እፈልጋለሁ። በየቀኑ አዳዲስ ነገር መስማት እኔ እየከበደኝ ነው። እኔ ደግሞ ቶሎ ነው ስሜት የሚጎዳው፣ ስለ ቶሎ እረበሻለሁ፣ ቶሎ ነው የምበሳጨው። ባህሪ ቶሎ ነገሮችን እረሳለሁ። በእርግጥ ግን የዛ ሰዓት የሆነ ነገር ሲፈጠር የሆነ ነገር ከማድረግ ይልቅ ዝምታንና መረጋጋትን ነው የምመርጠው። አንተም ባህሪዬን በደንብ ታውቀዋለህ። ማገናዘብ እፈልጋለሁ። በቃ ትንሽ ጊዜ እፈልጋለሁ። የሆነ ነገር ሲፈጠር ያን ነገር መቋቋም አልችልም። በእርግጥ የምትወደውን ሲሆን ነገር ሲሆን ቢሆን ነገር ስታይበት የፍቅርህ ልክ ነው እንደዛ የምትሆነው። እሱን ላለማጣት ፍራቻ ነው እንደዛ የሚያደርገው። ፈልገኸው አይደለም፣ ውስጥህ እኔ በቃ አንድ ይቋቋመዋለሁ ምናምን እንደዚህ ምናምን ብለህ የማታውቀው ስሜት ነው ከውስጥ የሚገነፍለውና ስሜታዊ ስለሆንኩባችሁ በጣም ይቅርታ ውድ ቤተሰቦች። አሁን ያለውን ነገር ሁሉም ነገር መስማት በቃ ማወቅ እፈልጋለሁ።
Nice። ስለዚህ ምንድን ነው የምናደርገው? ተመልካቾች ይምጡ። Almost ወደ 20 25 ደቂቃ ይሆነናል እየጠበቅናቸው። እንግዲህ እስቲ ከመጡ በኋላ ያለው ነገር ምንድን ነው? እያንዳንዱ ነገር እናወራዋለን። በግልጽ መፈታት ያለበት ነገር ከሆነ እንፈተዋለን። የቀረውን ደግሞ ለእናንተ እንተወውና እንግዲህ ያው comment ላይ ያለውን ነገር ታሳውቁናላችሁ። ምን ብናደርግ ጥሩ ነው የሚለውን ከእናንተ ያለውን ነገር አንብበን የምንረዳ ይሆናል ማለት ነው። እስቲ እንጠብቃቸውና ያለው ነገር አብረን የምናየው ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። መልካም ቆይታ። እስቲ መጥተዋል። ያው ያለውን ነገር ተነጋግረን እስቲ መፍትሄ ማድረግ ወዳለብን ነገር እናደርጋለን ማለት ነው። እስቲ ትንሽ ነገሩ ቢከብድም ያለውን ነገር ዛሬ መቋጨት አለብን። እስቲ በተሻለ መጠን ጥሩ ነገር ይኖራል ብዬ አስባለሁ። እንዴት ነሽ? ደህና ነሽ? እንዴት ነሽ? ሰላም ነው። ተመልካቾቻችን እንግዲህ ያው ያለውን ነገር ግዴታ መፍታት አለብን። ያለውን ነገር ምንድን ነው እየተፈጠረ ያለው ነገር? ምክንያቱም ልክ በየቀኑ አዳዲስ ነገር እየመጣ ነው። አዳዲስ ነገር በመጣ ቁጥር ደግሞ ሮቤልም እዚህ ጋር በጣም ብዙ ነገሮችን እየተጎዳ ነው። ከተመልካቾች አንጻር ስናየው ደግሞ ተመልካቾች ራሱ ምንም ግራ እየተጋቡ ነው። በየቀኑ አዳዲስ ነገር እየመጣ በቃ ነገሩ እየባሰ እየባሰ ነው የሄደው እና ግዴታ ግልጽ መነጋገር አለብን። ምንድን ነው የተፈጠረው የሚለውን ነገር ነው በዋነኝነት እዚህ ጋር የመጣንበት ምክንያት። እንግዲህ ያው ሮቤልም በቃ እኔ እንዴት መናገር እንዳለብኝ ራሱ አላውቅም። ሁሌ የሆነ ነገር እሱን አስደሰት ነው፣ የሆነ ነገር ጥሩ ነገር አገኘንለት ስንል እየተጎዳ እየተጎዳ እየሄደ ተስፋ መቁረጥ ላይ እየገባ ነው እና ያንን ነገር ግዴታ መፍታት ስላለብን ነው በዋነኝነት እዚህ ጋ የመጣ ነው።
በቃ አሁን ቤተሰቦቻችን በቃ ያለውን ነገር ግልጽ ማውራት አለብን። እስካሁንም ያላወራ ነው ያው ቅድም እንደነገርኳችሁ ነው። ትንሽ ስም በቃ ስንገናኝ ከነበረው ስለቀጠለ ነው። እና ብሌኒ እኔ ላስጨንቅሽ ወይ ደግሞ አንቺን ላስከፋሽ ምናምን አይደለም እዚህ የጠራሁሽ ወይ እንድናወራ የፈለግኩት ነው። መቼም ይገባሻል፣ እኔም በደንብ ታውቂኛለሽ። ትናንትናም ባለፈውም አጎትሽ ከሄጄ ነበር እና የተፈጠረው ነገር ደስ አይልም። ያ ነገር ለማስተካከል ፈልጌ ነው እኔ አንቺን ላለማጣት ብዬ ነው ያን ነገር የማደርገው እንጂ ጋጦጦ ባለጌ ሆኜ አይደለም። ይሄን ታውቂያለሽ። እና የኔ ፍቅር ምንድን ነው የሆንሽብኝ? ምንድን ነው የተፈጠረው ነገር? አውቃለሁ ምንም ነገር አልጠየቅኩሽም። እኔ ከነበረው ላይ ነው የቀጠልኩት እና እሱም የኔ ጥፋት ነው አውቃለሁ። ግን ምንድን ነው የሆንሽው? እስኪ ንገሪኝ፣ ልጠይቅሽ እስኪ ምንድን ነው የሆንሽብኝ? ምንድን ነው የተፈጠረው ነገር?
ሲጀመር ያኔ ገና ዮኒ እኔ ጋ የመጣ ጊዜ ስለ አንተ ሊያስረዳኝ ነበር የመጣውና አለ በህይወት ላገናኝሽ ሲለኝ በጣም ነበር ማመን የከበደኝ። እሱም ያስታውሷል ያንን ጊዜና ጭራሽ ነበር በቃ ላምን አልፈለግኩም። የሆነ ሰዓት ላይ በቃ እስቲ ሊያው ይህን ነገር ሊያው ብዬ ነው የመጣሁት እና ፊት ለፊቴ ሳይክ ከዚህ በፊት የነበረን ነገር ሁሉ ትዝ አለኝ። ያሳለፍኳቸው 4 አመታቶች በሙሉ ተረሱኝ እና እንደ አዲስ ሆነብኝ ፍቅር ያከረሽ እና ልነግር አልቻልኩም። በዛ ሰዓት በጣም ነበር ደስ ያለኝ። ያንን ጊዜ ነበር ማሳለፍ የፈለኩት። ያንን ደስታ ብቻ ነበር ማጣጣም የፈለኩት። በነጋታውም እኮ ሞክሬ ነበር። ሳልሞክር ቀርቼ አይደለም፣ ሞክሬ ነበር። ደውላችሁ ነይ ብላችሁ ስጠሩኝ ሞክሬ ነበር። ግን አስበው፣ እኔ ቢያንስ ቀድሜ መንገር የፈለግኩት ለዮኒ ነበር። ዮኒ እንዲያስረዳ ነበር የፈለግኩት፣ ግን አልተሳካልኝም። እኔ ስመጣ ጭራሽ ተጨንቀ ለእኔ ብለህ ሀብል ገዝተህ ሰጠኝ። በዛ ሰዓት እንዴት ነው ልነግር የምችለው? አይ አይሆንም፣ እኔ እንዲህ እንዲህ ብልህ የሚሰማህን ስሜት ነበር ያሰብኩት። ከእኔ ስሜት ይልቅ ለአንተ ነበር ያሰብኩት። የምጎዳ መስሎኝ ነበር። ሮብዬ በቃ እግዚአብሔር ይጋለጥ ሲል ያችን ቀን ደረሰች አይደል? ያቺ ቀን መጣችና በቃ የሰው ልጅ ይዤ ስሄድ አያችሁ።
እኔ አሁን ያስጨነኩሽ እንደሆነ ይገባኛል፣ ግን በቃ ሁሉም ነገር ማወቅ አለብሽ።
አይደለም አይደለም፣ ግን ያን አንተ ጋር
ሌላ ነገርም ካለ ንገሪኝ። በቃ
አንተ ጋር ዋጋ የሰጠኸው ነገር ምን ታውቃለህ? በቃ ልክ የሆነ ሰዓት ላይ ቆመን ከዛ መተን እንደ አዲስ ጀመርን፣ በዛው ቀጠለ። የኔ 4 አመታት ያ ሁሉ ነገር ላንተ ዋጋ ነበራቸው።
አልገባኝም። አሁን ግራ እየገባኝ ነው እኮ።
አንተ እኔ ልትሰጠው ዋጋ ልትሰጠው አልቻልክም።
ይኸውልሽ ውስጥሽ ላይ ያለውን ነገር አውቃለሁ። ይሄ ማነው የሚያስገድድሽ? የሆነ ነገር አለ። ማነው እያስገድድሽ ያለው?
አባቴ ይሄ መገደድ አይደለም። እኔ አንተን እንደማልጠላ ታውቃለህ አይደለም? ጭራሽ ነው ማልጠላክ። ምን ያህል እንደማፈቅርህ እኮ ታውቃለህ አይደል? ግን እኔ በነዛ ጊዜያቶች ውስጥ በነዛ ስቃያቶች ውስጥ ከእኔ ጋር አብሮ የተሰቃዩ ቤተሰብ አለኝ።
ስቃይሽ ሳይገባኝ ቀርቶ እኮ አይደለም የእኔ ፍቅር፣ ብዙ እንደተሰቃየሽ እኮ አውቃለሁ። ግን እኔ መቀበል አቃተኛ። እንዴት ልቀበለው? እሺ እኔ አንቺ እንዴት ነው የሌላ ሰው ሆነሽ ማየት የምችለው?
ከባድ ነው። እኔስ እንዴት ነው የተቀበልኩት?
አሁን እያልሽኝ ያለሽው ተቀበለው እያልሽኝ
እያልኩ አይደለም። ምንም አማራጭ የለም ነው። አንተ ማጣት ለእኔ እኮ ሞት ነው እኮ ለእኔ አንተ ማጣት አባት። እስቲ ትንሽ እንኳን ተረዳ እንጂ አስቡ። ድጋሚ አግኝቼ ባላገኝሽ እኔ ነበር እኮ።
ይሄ ነገር ፈልገሽው አይደለም እያደረግሽው ያለሽ። እሺ ማነው? እሺ ታውቂያለሽ? እሺ ታውቂዋለሽ? ብሌኒ ምን ማለት ነው? አላውቀውም ማለት የማታውቂው ሰው?
አዎ አላውቀውም። እኔ
ምንድን ነው እያልሽ ያለሽው ብሌኒ?
አላውቀውም ማለት like ትንሽ ግራ እያጋባ ነው። ምንድን እንዴት ነው አላውቀውም ማለት? አውርተሽው አታውቂም? አግኝተሽው አታውቂም? ምንድን ነው?
አውርቼው አውቃለሁ። እሱም አውቀው በ video call እና በፎቶ ብቻ ነው። ማለት ቤተሰቦቼ ያኔ እንደዛ በነበርኩበት ሰዓት የኔ ስቃይ በጣም ከአቅም በላይ ሆኖባቸው ስለነበረ ብቸኝነቴን ለማሸነፍ እኔ ደስተኛ ለማድረግ አዲስ ህይወት እንጀምር ብለው ያመጡት ሰው ነው።
እኔ
Still አሁን
እስኪ አስጨርሳት፣ ንገሪኝ ያለው ነገር በደንብ አውሪ።
ነግሬያለሁ። የሆነ የተገደደችበት ነገር አለ ብያለሁ እኮ።
አይደለም።
ማን ነው የሚያስገድድሽ? እኔ ያለው እኮ አጠገብሽ።
አለቀቃለሁ ግን አልነበርክም መጀመሪያ። አሁንም አለክ መጣክ። መጀመሪያ ነበር መኖር የነበረብህ።
እኔ ሁሌም አለሁ እኮ።
ሁሌ አልነበርክም። የነበርክ ያኔ ሁሌ አልነበረም የነበርከው። ያን ሁሉ 4 ዓመት ብቻዬን ስሰቃይ አልነበርክም። ቤተሰቦቼ ሲሰቃዩ አልነበርክም።
እኔም እኮ ስሰቃይ ነበር እኮ ብሌኒ፣ ብቻሽን እኮ አልነበርሽም ስሰቃይ ነበር። የእኔ ስቃይስ የኔ ይበልጣል ያንቺ ይበልጣል እያልኩኝ አይደለም። እኔም እኮ ስቃይ ላይ ነበርኩኝ፣ የማይመች ቦታ ላይ ነበርኩ። ታውቂዋለሽ።
ተዋቃለሁ። ግን አንተ እነዛን 4 ዓመታት እኮ እንደ ቀልድ ነው የቆጠርካቸው። ምንም እንዳልነበር ነው የቆጠርካቸው። እኔ ጋ ያለውን ነገር አላየከውም።
አታልቅሽ፣ አታልቅሽ በቃ።
ስማኝ፣ አሁን እሱ መጥቷል እዚህ። በቃ ነገሩን አይቶታል፣ ቪዲዮውን፣ ሁሉ ነገር ያውቋል። በቃ እና ነገሩን ለመጨራረስ መጥቷል። የሚገርመው ነገር ማለት ነው አንዴ እንኳን ሄጄ አላየሁትም መሰለህ፣ ስለምወድቅ አሁንም እንደማፈቅርህ ታውቃለህ። ግን ይሄን ነገር ለቤተሰቦች ያንሳቸዋል፣ ግዴታ ማድረግ አለብኝ። መጀመሪያ መናገር እንደነበረብኝ አውቃለሁ አውቃለሁ፣ ግን አልቻልኩም። ያንን ደስታ
ረጋ ብለሽ እስቲ አውሪ የተቻለ
አንድ ነገር ልንገርሽ፣ እኔ ምንም አይነት መስዋዕትነት ለመክፈል ዝግጁ ነኝ።
አውቃለሁ። ምንም አይነት መስዋዕትነት መክፈል አንችልም። አሁን ላይ ረፈደ ጊዜው።
እሺ በይኛ።
ምን እናድርግ እስቲ? ምን ማድረግ እችላለሁ እኔ?
የፈለግሽውን መስዋዕትነት ለመክፈል ዝግጁ ነኝ። እኔ ፍቅር፣ እኔ አንቺን አጥቼ መኖር አልችልም።
እኔም አልችልም። ራሴ ላይ እየፈረድኩ ነው እኮ።
ጭራሽ እኮ ለምን ብቻሽን ለምን ትሰቃይብኛለሽ? ደህና መሆን ይመስልሻል? ስቃይሽን እያሰብኩ ደህና መሆን ይመስልሻል?
እነሱስ ቤተሰቦቼስ ደህና የነበሩ ይመስላል? በነዛ 4 ዓመታት ውስጥ አልነበሩም። ከኔ በላይ ተሰቃይተዋል። ከኔ በላይ ብዙ ዋጋ ከፍለዋል። ብዙ ነገር የምሬ ነው። ያንሳቸዋል። ሮቢ እመነኝ፣ ያንሳቸዋል። ደግሞ
ይኸውልሽ እኔ ቤተሰቦችሽን አታክብሪ፣ ቤተሰቦችሽን ጥለሽ እኔ ጋር ነው ያላልኩሽ። በቃ የሆነ መስዋዕትነት መክፈል እንዳለብን ይሰማኛል እኮ። የሆነ ተገደሽ ነው ይሄን እያደረግሽ ያለሽው አይደል? አይደል? የእኔ ፍቅር ትወጂኛለሽ? አማ
እወዳለሁ። ዛሬ አይደለም ሁሌም እወዳለሁ። ምንም ጥያቄ የለውም እኮ እሱ ታውቃለህ። ደግሞ
ምን አይነት ፈተና የገባሁት።
ሳገኝ የተሰማኝን ስሜት የተሰማኝን ደስታ አንተ ስላልገባህ ነው። ባልወድህ ኖሮ እዛው እነግርህ ነበር። ባልጨነቅልህ ኖሮ እዛው እነግርህ ነበር አይደል?
አውቃለሁ እንደምትወጂኝ እንደምታፈቅሪኝ እኮ ማለት። እኔ እኮ እየፈረድኩብሽ አይደለም። ያንን ጫና እሺ ላቅልልሽ።
ምን አድርገህ ታቀልልኛለህ አባት? ምን
የፈለገውን ይሁን ያቅልልሻል። የፈለገውን መስዋዕትነት ይምጣ።
አሁን ምን ማድረግ እኔ አሁን እዚህ ጋር
ይሁን ምን አድርጎ ሊያቀለው ይችላል?
ሁለታችሁም እየተጎዳችሁ ነው ያላችሁት። ባለፈውም ቤት ሄደን ያለውን ነገር ለማናገር ሞክረን ነበር። ማድረግ የምንችለው ይህንን ነገር ባለፈው አጎትዬው ለእኔ ያወራኝ ነገር አለ። ነገሩን ላውራ ከቤተሰብ ጋር ልማከርበት ብሏል። በእርግጠኝነት እሱም ይህንን ነገር ያው ያየዋል። ከቤተሰብ ጋር ያለውን ነገር እየተማከረ ነው የሚሆነው። ሮቤል አንተም እሷን አታስጨንቃት። ያለውን ነገር እስቲ በትዕግስት ቤተሰቦቿ ምን ይላሉ የሚለውን እንጠብቅ። እኛ ስለተጫናት ወይ ደግሞ ቤተሰቦቿን ስለተጫነን መፍታት የምንችለው ነገር አይደለም።
እኔ ማንም የተጫንኩኝ አይደለም። ጠንካራ ሴት ነኝ፣ አውቃታለሁ። ጠንካራ ሴት ነች።
ጥንካሬ አንተ ባለህበት ጊዜ ነበር።
አሁንም እኮ አለሁ፣ ካጠገብሽ እኮ ነኝ። አውቃለሁ ብዙ ጫና እንዳለብሽ። አጎትሽን ሳናገረው ብዙ ጫና እንዳለብሽ ተረድቻለሁ። እኔ እኮ አክስትሽን ፈልጊያት ነበር። እሷ እንኳን
እሷ ፈልጋለች፣ እሷ ፈልጋለች።
ቢያንስ እንኳን እሷን ከአግኝቼ ካናገርኳት ይቀልልኛል ብዬ ነው። ምክንያቱም እንጃ እኔ የሆነ ምን እየተፈጠረ እንደሆነ አላውቅም። እኔ
ወይ ጊዜ እንስጠው ይሄን ነገር እንዴት ይሻላል? አጎትየው የሚለውን ነገር እንስማ።
ጭራሽ እኮ መጥቷል እያለችኝ እኮ።
እሱ በሱ ቤተሰብ በኩል ያሉት ሰዎች የኔን አጎት ብቻ ለምን እሱ ላይ አሁን እሱ ብቻ ማድረግ የሚችለው ነገር አይደለም።
አውቃለሁ።
በቃ አንደኛ ነገር ቃል ገብቷል። ለክብራቸው ራሱ የሚመጥን ነገር አይደለም ቃሉን ማፍረስ። ሲቀጥል የእሱ ቤተሰቦች እሱ ቶሎ መጥቶ ነገሩን ለመጨራረስ ነው አሁን የመጣው አይደል እንዴ? ይሄን ነገር ሲያውቅ ነው የመጣው አባቱ።
አታልቅሽ፣ ቀስ ብለሽ ሳታለቅሽ ስሜታዊ ሳትሆኚ አሁን አውቃለሁ። የእኔ ፍቅር ብታለቅሺ አንድም ባዛዛ እንዲወጣሽ አልፈልግም። እሺ የእኔ ጣፋጭ። አሁን በቃ እኔ እንጃ፣ እኔ ላጣሽ አልፈልግም ብለኝ በእናትሽ እዘዥኝ፣ የፈለግሽውን ነገር አደርጋለሁ።
ምን?
የፈለግሽውን ነገር እኔ እንጃ አላውቅም።
አሁን እኮ ወደ መፍትሄ ብትገቡ ይሻላል። እንደዚህ እንትን ከማለት።
መፍትሄው ምንድን ነው? ምንድን ነው?
በትክክል የሚፈታም ነገር ካለ።
ቆይ መፍትሄው ከዚህ ሁሉ ጊዜ በኋላ ምን ማድረግ እችላለሁ? እስቲ እንደዚህ አድርጊ በል፣ እስቲ የሆነ ነገር አድርጊ በል፣ እስቲ ምን ላድርግ? እስቲ ሳምሪዬ ታውቂያለሽ እንዴት እንደጨነቀኝ። አንቺ በእኔ ቦታ ብትሆኚ ምን ትችያለሽ?
አሁን ቀስ ብላችሁ እንደዚህ ሳይሆን በትክክል ብታወሩ ይሻላል።
ትንሽ ትንሽ ተረዳኝ እባክህ፣ ትንሽ እንኳን እወቅልኝ።
እኔ ሁሌም እረዳሻለሁ። እኔ ጣፋጭ ሁሌም እኮ ነው የምረዳሽ።
በቃ ሁሌም ቢሆን ማወቅ ያለብህ ምን ያህል እንደምወድ ነው። ምን ያህል እንደምወድ በጭራሽ ከሀሳቤ አትወጣም። ይቅርታ ይቅርታ።
እሺ በቃ አሁን እኔ ራሱ እኮ ግራ እየተጋባኝ ነው ባለው ነገር። በቃ እሺ ጊዜ እንስጠውና ነገሩ በኋላ ላይ የምንፈተው ይሆናል። አይሻልም?
ምንም ጊዜ የለም እያለች እኮ ነው። እኔ ታውቃለህ፣
አሁን ደግሞ እሱም አለ መጥቷል ከተባለ ደግሞ እሱ ደግሞ የመጣው ባለፈው አጎትሽ እንዳወሩት ከሆነ ቀን ተቀጥሯል እያሉ ነው።
አዎ ቀን ተቆርጧል። እነሱ እየተዘገጃጁ ነው። በቃ ነገሩን በጣም እያፈጠጠ ነው። በተለይ ይህን ቪዲዮ ካየ በኋላ ብሶበታል። በቃ ቶሎ ማግኘት
ሳላውቀው እየጎዳኋት እኮ ነው። እየተጎዳችብኝ የሆነ ነገር ማድረግ አለብን። ፈልገው አይደለም የማታውቀው ሰው ነው እያገባች ያለች።
ከምንም በላይ የሚጎዳው ምን እንደሆነ ታውቃለህ? ካንተ መለየቱ ነው።
የኔ ፍቅር።
አቤት።
በቃ እኔ አፈቅርሻለሁ። ሁሌ ካጠገቤ እንድትሆኝ ነው የምፈልገው።
እኔም አፈቅርሃለሁ።
በቃ እኔ ጋር ነኝ። ጥላሽው ነይ እሱ በቃ።
የማይሆን ነገር።
እሺ በይ።
ማለት ኖሮ ምን አይነት ሰው ነህ ግን? ለምንድን ነው ራስ ወዳድ የምትሆነው?
እኔ ራስ ወዳድ አልሆንኩም።
ቤተሰብ እንዴት ነው ቆይ እሺ ተወው፣ ቤተሰብ ማሳዘን የሚለውን ተውና እነሱ ቤተሰብ ያልመረቅ አፈቅራለሁ አይሆንም።
አታፈቅሪኝም? እና በቃ ጥለሽው ነይ፣ እኔ ጋር ሁኚ፣ ነይ።
ቤተሰብ ያልባረከው ትዳር፣ የእነሱ ምርቃት የሌለበት ህይወት ምን አይነት ህይወት ልመራ ነው?
እሺ በይ። ታፈቅሪኛለሽ?
ምን አይነት ህይወት ልመራ ነው? እነሱ ያልመረቁን ምን አይነት ህይወት ልመራ ነው? ሲጀመር አባ ከጅምሩ ምንም ነገር ልክ አልነበረም። በቃ መጀመሪያ ነበር መናገር የነበረብኝ።
ተረጋጋ ሮቤል።
ምን እያደረግሽ ነው?
ይህ ነገር ለእኔ አይገባም፣ አያስፈልግም።
ምንድን ነው እያደረገች ያለችው?
ይህን ባየው ቁጥር ነው
ይሄ እኮ ከእኔ ካላች እኮ ይሄ እኮ ለእኔ ባዶ እኮ ነው። ምንም እኮ ነው።
አያስፈልግም አባ እባክህ።
እንነጋገርና እንዴ።
ብሌን።
ሳምሪ ነይ እንሂድ፣ እንሂድ።
ሮባ እባክህ ተረጋጋ። አንተም ለምንወስነው ነገር አይደለም። አጎቷ ጊዜ ስጠኝ ያለውን ነገር አሳውቅሃለሁ ብሎኛል። Please ትንሽ ጊዜ እንስጣቸው። አንተ ተረጋጋ።
እየተጎዳችብኝ እኮ ፈልጋ አለም እያደረገችው ያለችው።
በቃ እሺ፣ ለእኔ ተወው፣ እኔ አጎቷን ላናግረው። ለእኔ ተወው።
አጎቷ ተወው። ልጅቷ እየተጎዳች ነው። አልተረዳናትም እኮ፣ ከእኔ በላይ ማንም አያውቃትም እሷ።
ቃሏን ላለማፍረስ ነው እንደዚህ እየሆነች ያለችው። ከማታውቀው ከማትፈልገው ሰው ጋር ልትጋባ እኮ ነው ዮናስ።
እሺ እኔ የተቻለኝን አረጋለሁ። እስቲ ደግሜ ሄጄ ማናገር ካለብኝ ብቻ የሚሆነውን ነገር አረጋለሁ። አንተ ብቻ በእናትህ ረጋ በል።
ይሄ እኮ ነው ቁስ እኮ ምንም እኮ አይደለም። ጥቅም ለስ እኮ ጥቅም የሌለው ነገር ነው። ይሄ ካለሷ እኔ በጣም ብዙ መስዋዕት ከፍላልኛለች። ይሄን መስዋዕት እንዴት መክፈል ያቅተኛል? እኔ ለእሷ።
እሺ ሮባ፣ እሺ በለኝ። አሁን ተረጋጋ፣ እንሂድ። ያለውን ነገር እንትን እንላለን፣ መፍትሄ እናበጅለታለን። ሁሉም ነገር መፍትሄ ይኖረዋል። ችግር የለውም። ተነስ።
ውድ ቤተሰቦቻችን የእውነት ብሌኒ ታፈቅረኛለች። የእውነት ከምትሉት በላይ ታፈቅረኛለች። ተገዳ ነው፣ ቃሏን መብላት አትፈልግም። እሱ ተገዳ ነው።
ነገሮች በጣም ስሜታዊ የሆነ ስለሆነ በዚህ መቀጠል አንችልም። እስቲ እሷም እንደዚህ ስሜታዊ የሆነ ሄዳለች፣ ያለችበትን ነገር ማረጋገጥ አለብኝ። እሱም እንደዚህ ስሜታዊ ይሆናል። እስቲ ከዚህ ላይ እናቁምና ከዚህ በኋላ ያለውን መፍትሄ ብናበጅለት ነው የሚሻለው። አንተም ተነስ፣ ወደ ቤት እንሂድ። ተነስ፣ እሺ፣ ተነስና እንሂድ።
እሄዳለሁ። ዮኒ አንተንም ይቅርታ በጣም አስጨነቅኩ።
ችግር የለውም፣ መፍትሄ እናጣለን። ተነስ።